ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ኩሩ ንግስት የሴት አርበኛ፣ አትንኩኝ ባይ ፍርድ አወቅ ዳኛ፣ ለነጻነት ፋና የሆነች ብልህ ጀግና እመቤት ማነች? ረገረግ እንዴት ቢደረግ።
በአዲስ አበባ የእንጦጦ ማርያም ቤተ ክርስቲያን ተሰርታ በምትመረቅበት ጊዜ በመላ ኢትዮጵያ ያሉ መኳንንት ለምረቃው ተጠርተው ነበር። ለተጠራው እንግዳ ማረፊያ እንጦጦ አይበቃ ስለነበር እቴጌ ጣይቱ ከእንጦጦ ተራራ ስር ያለው ሕዝብ ሁሉ ለሚጠራው እንግዳ መጠለያ ቤት እንዲሰጥ ሕዝቡን ለመኑ። እንግዳ የሚያሳድር ሁሉ ሽሮ፣ በርበሬና ቅቤ፣ ዱቄትና ሥጋ ከቤተ መንግሥቱ እየወሰደ እንግዶቹን እንዲያስተናግድ አዘዙ። በዚህ ዐይነት የእንጦጦ ቤተ ክርስቲያን ምረቃ ተፈጸመ። ከዚህ በኋላ ለሚመጣው እንግዳ ማረፊያና መመገቢያ ችግር ሆነ። ዳግማዊ አፄ ምኒልክም እህ እያሉ ወሬ ያጠያይቁ ጀመር። በፈረንጅ አገር ሆቴል የሚባል ቤት ስላለ ማንኛውም እንግዳ ገንዘብ እየከፈለ ያርፍበታል፣ ምግቡንም ይበላበታል አሏቸው። በዚህም መሠረት ሥራው እንዲጀመር አዘው ሕንፃው ተሰርቶ ሆቴል ቤቱ በ1898 ዓ ም በነሐሴ ወር ሥራውን ጀመረ። ጸሐፌ ትእዛዝ ገብረ ሥላሴም ስለ ሆቴሉ ሲያብራሩ ስሙም ሆቴል ተባለ ይላሉ። ኃላፊነቱንም ሥራውንም እቴጌ ጣይቱ ተረክበው ይመሩና ያስተዳድሩ ጀመር። በ1900 ዓመተ ምህረት ጥቅምት 25 ቀን አፄ ምኒልክም በአዲስ አበባ ያሉ ዲፕሎማቶችንና የውጭ አገር ሰዎችን ጋብዘው የመጀመሪያውም ሥራ አስኪያጅ ሙሴ ሃል ነበር። በኋላ ግን አቶ ዘለቃ ጋረደው ተሾሙ። ይህም የጣይቱ ሆቴል ነው። ጳውሎስ ኞኞ አጤ ምኒልክ መጽሐፉ ላይ ካሰፈረው የወሰድነው ነው።
ሀገር እናት ያቺ ልበ ብርቱ በልቤ ውስጥ በርታለች ጣይቱ። ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ።
በኢትዮጵያ የመጀመሪያው የሆነው የጣይቱ ሆቴል የሆቴል ሐሳቡና የሆቴል አገልግሎት ሐሳቡም ገፍቶ የመጣው ከአድዋ ድል በኋላ ወደ ኢትዮጵያ የመጡት የውጭ ሀገር ዜጎች እንግዶች በመብዛታቸው ለእነሱ ማስተናገጃና ማረፊያ የሚሆን ቤት በማስፈለጉ ነው ሲሉ የቱሪዝም ባለሙያ የሆኑት ዶክተር አያሌው ሲሳይ አጫውተውናል።
ጣሊያኖች እየገፉ መጥተው የአድዋ ጦርነት ተካሄደ። በ1888 በኛ ወይም በ96 በፈረንጆቹ የአድዋ ጦርነት ተካሄደ። ጣሊያኖች እዛ ተደቆሱ። በዚህ ጊዜ የተማረከው ጣሊያንም ወደ አዲስ አበባ መጣ። ብዙ ፈረንጅ መጣ ማለት ነው። ከዛ ደግሞ የኢትዮጵያን ዝና በመስማት ብዙዎቹ የዲፕሎማሲ ግንኙነት ከኢትዮጵያ ጋር ማድረግ ጀመሩ። አሁን ነው እንግዲህ ፈረንጅ መምጣት የጀመረው። ብዙ ፈረንጅ መምጣት ጀመረ። አሁን በዚህ መካከል ፈረንሳይ ፈቀደ፣ የባቡሩ ሀዲድ መዘርጋት ጀመረ። አሁን እንግዲህ ለሆቴል መነሳት ዋናው ምክንያት ለሀገር ውስጥ እንግዳ የታሰበ ሳይሆን ከውጭ የሚመጡትን እንግዶች ለማስተናገድ ተብሎ ነው ሆቴል የሚባለው ሀሳብ በኢትዮጵያ ሊጸነስ የቻለ። አንዳንድ ጸሐፊዎች የሚሉት ከውጭ የሚመጣው እንግዳ ቁጥር እየበዛ ስለመጣ፣ ኢትዮጵያውያንም ወደ አዲስ አበባ እየመጡ፣ መኳንንቱም ቢሆን ማደሪያ አዲስ የሚመጣው እንግዳ ቤተ መንግስት ሆነ ሰፈሩ። በዚህ ጊዜ የአሁኑ ግቢ ገብርኤል አካባቢ አንድ የእንግዳ ቤት ተሰርቶ ነበር የሚል ታሪክ እዛ እንግዳ ቤት ውስጥ ሰዎች 8 8 ቀን እንዲያድሩ ይፈቀድላቸው። ከ8 ቀን በኋላ 8 ቀን የሞላው ይለቃል፣ ዘመድ ፈልግ አንተ ተብሎ ሌላው ደግሞ ይተካል። ምግቡ ከቤተ መንግስት በአጋፋሪዎች አማካይነት እየመጣ ይሰጥ ነበር።
በዚህም ምክንያት እንዲሠራ የተፈለገው ሆቴል በአዲስ አበባ ከአራዳው ቅዱስ ጊዮርጊስ ቤተ ክርስቲያን ዝቅ ብሎ ባለ ቦታ ላይ እንዲገነባ ሆነ። ግንባታውንም የእንጦጦ ማርያምንና የቅዱስ ራጉኤል ቤተ ክርስቲያንን ያነጹት ኢትዮጵያውያን ሙያተኞች ምናልባትም የውጭ ዜጎችም ሆነው ሳይሆን አይቀርም የሠሩት ሲሉ ዶክተር አያሌው ይናገራሉ።
ማን ገነባው የሚለው እንግዲህ በወቅቱ በግንባታ የታወቁ ህንዶች ነበሩ። ለምሳሌ ራጉኤል ቤተክርስቲያንን የሰሩ ህንዶች፣ እንደገና ደግሞ ከጎንደር 9 አናጺዎች መጥተዋል ይላል። ከጎንደር 9 አናጺዎች መጥተው ነበር ይላል። እነኛ አናጺዎች የእንጦጦውን ቤተ መንግስት በመስራት ራጉኤልና የማነው የእንጦጦ ማርያም ቤተክርስቲያን በመስራት ተሳትፈዋል። ምናልባት እነኚህ ሰዎች ከዚህ ስራ ውስጥ መጥተውበት ይሆናል ብዬ አስባለሁ። በትክክለኛነት መናገር ባልችልም ጣሊያኖች ያው ገና ምርኮኞችም ምናልባት ጣይቱ ሆቴል ሲሰራም ቢሆን ጣሊያኖቹም ነበሩ። ምክንያቱም እነኚህ ተማርከው የመጡት ጣሊያኖች በመንገድ ግንባታ ስራ፣ በቤት ግንባታ ስራ ሁሉ እንደገቡበት ታሪክ ይናገራል። ስለዚህ ጣሊያኖቹ መጥተው ስለነበር እነኚህ የውጭ ዜጎችና ኢትዮጵያውያን ተባብረው በአጭር ጊዜ ውስጥ ይህንን ቤት ሰርተውታል የሚል እምነት አለኝ። ይህን ነው አሁን እንደ መረጃ አድርጌ የምሰጠው እንጂ ይህንን ሆቴል ጣይቱ ናቸው እየተከታተሉ አሰሩት።
ጳውሎስ ኞኞ በመጽሐፉ እንደሚለው ሆቴሉ ተሰርቶ ካለቀና በ1900 ታኅሳስ 25 ቀን የውጭ አገር ዲፕሎማቶች ጭምር በተገኙበት ከተመረቀ በኋላ እቴጌ ጣይቱ እጅ የሚያስቆረጥም ወጥ እየሠሩ ገበያ ቢጠብቁ ሰው ጠፋ። እንኳን ምግብ መብላት በጊዜው በነበሩት የግሪኮች ሻይ ቤት ገብቶ ሻይ መጠጣት ነውር ነበርና ጣይቱ ጠዋት የሚሠሩት ወጥ ለሠራተኞቹ የማታ ራት ይሆን ጀመር። የሚስታቸው ገበያ ማጣት ያሳሰባቸው ዳግማዊ አጤ ምኒልክም አንድ ቀን ከችሎት ሊነሱ ሲሉ በአካባቢያቸው ላሉ መኳንንት ጣይቱ ምግብ የሚሸጥበት ቤት ከፍታለችና ኑ እንሂድ ልጋብዛችሁ ብለው ወሰዷቸው። መኳንንት ሁሉ በላ ጠጣና አጼ ምኒልክም 30 ብር ከፈሉ። በማግስቱም እንደተለመደው ገበያ ቢጠበቅ ጠፋ። ቀጥሎም አልተገኘም። እንዲሁ ገበያው ጠፋ። እንደገና ምኒልክ ሆቴል ገብቶ መብላት ነውር ያለመሆኑን ለመኳንንቱ ገልጸው ምሳ ጋበዙ። በሌላው ቀን አሁንም ገበያ አልተገኘም። ቢጠበቅ ቢጠበቅ ድርሽ የሚል ሰው ጠፋ። በሌላ ቀን ደግሞ አጤ ምኒልክም ከችሎት ሊነሱ ሲሉ በዙሪያቸው ላሉ መኳንንት ሰማችሁ ወዳጆቼ አሉ። በፈረንጅ ሀገር አንድ ቀን አንድ ሰው የጋበዘ እንደሆነ ያ የተጋበዘ ሰው በሌላ ቀን ዳግም ብድሩን ይከፍላል። ብድሩን ካልከፈለ ግን እንደ ነውር ይቆጠርበታል ብለው ንግግራቸውን ሳይጨርሱ መኳንንቱ እርሶን ፈርተንና አፍረን ነው እንጂ የሚሆንልን ከሆነማ የሚኒሊክን ብድር ለመመለስ እኔ አለሁ እያለ ተራ በተራ ከሆቴል ቤት ሚኒሊክንና ጣይቱን ይጋብዝ ጀመር። ገበያውም እየደራ ሄደ። ምሳችንንም እቴጌ ሆቴል ሄደን እንብላ የሚለው ስለበዛ ስሙ እቴጌ ሆቴል ተባለ ሲሉ ጳውሎስ ኞኞ ጽፎታል። ሆቴሉ በምድር ቤቱ የመመገቢያ አዳራሾችና ቤቶች ሲኖሩት ከፎቁ ላይም በተዋበ የእንጨት ደረጃ ወጥተው ግራና ቀኝ የተደረደሩና ሰፋፊ የመኝታ ክፍሎች አሉት። በየመኝታ ቤቶቹም የመታጠቢያ ቤቶች ያሉ ሲሆን ሆቴሉ በተመሠረተበት ወቅት ከእንጦጦ እስከ ቤተ መንግሥት የተዘረጋው የቧንቧ ውሃ ገና ከሆቴሉ አልደረሰም ነበርና በሆቴሉ ለሚያድር ሰው መታጠብ ሲፈልግ አስቀድሞ ተናግሮ ከወንዝ ውሃ መጥቶለት ገንዳው ይሞላለት ነበር ይባላል። ዶክተር አያሌውም ሊሆን ይችላል ሲሉ በወቅቱ ሊኖር የሚችለውን የሆቴሉ አገልግሎት እንዲህ ይናገራሉ።
ይህንን ውሃ አምጥቶ እንግዳው እንዲታጠብ የማድረጉ ሁኔታ ልክ አንተ ባልከው መልኩ ይሰራ እንደነበረ ነው እኔ የምገምተው። ምክንያቱም ቧንቧ ውሃ የለማ። ውሃው መጥቶ ከተሞላ በኋላ ምናልባት በወቅቱ በነበረው የማሞቂያ ስልት ማሙቀው፣ አሁን እኔ ይህንን የማስታውሰው ምንድን ነው፣ እነ ቤንትሌይ ምግባቸውን በልተው ገላቸውን ታጥበው ጣይቱ ሆቴል ተኝተው በማግስቱ መኪናዋን ይዘው ወደ ቤተ መንግስቱ ይሄዱ ይላል። ስለዚህ ያ ውሃ ቀርቦላቸው ታጥበዋል ማለት ነው። እና በወቅቱ በነበረው system እንግዲህ ውሃ መላልሶ እንዲታጠቡ የማድረግ ነው። ጅምር ስለነበር ያው እንግዲህ ሆቴሉ ከነስሙና ከነ መስተንግዶ ሲመጣ አንሶላ እንዴት መነጠፍ አለበት፣ ብርድ ልብስ ከላይ ተደርቦ ነበር ወይ ትራሱ ነበር ወይ ምን ነበር ምን ይመስላል የሚለውን እንግዲህ eye witness ያስፈልጋል። በወቅቱ እዛ መጥቶ ያየ ሰው። የስራ ክፍሉ ቅድም እንደተናገርነው ያው በእቴጌ ጣይቱ ይመራ ስለነበር በበላይነት የሚቆጣጠሩ እሳቸው ናቸው። በተለይ ወጥ ቤት አካባቢ ያለውን የምግብ አሰራሩን ምኑን ትዕዛዝ የሚሰጡ እሳቸው ናቸው። ይህ እንግዲህ food preparation እዛ አካባቢ የምግብ ዝግጅት ክፍል ነበረው ማለት ነው። ይህ አንዱ ነው። መጠጥም ነበር። እንግዲህ መጠጡ ምን አይነት መጠጥ ነው? ጠጅ ብቻ ነው? አረቄ የውጭ መጠጥ አለበት? ምክንያቱም ግሪኮች አረቄ ቤት ከፍተው ከውጭ እያስመጡ ሰው እየተሳከረ ምኒልክንም ያስቸግራቸው እንደነበረ ሁሉ ያው የተጻፈ ነገር አለ። ምናልባት የውጭ መጠጦችም ተቀላቅለው ሊኖር ይችላል። በአብዛኛው ግን ጠጅ ይጠቀሙ እንደነበረ ነው። ስለዚህ አሁን የመጠጥ ክፍሉም አለ ማለት ነው። ሌላ እንግዲህ እንዲሁ ዝም ብለን የምንገምተው ነው። ይሄ organizational structure የተሰራ ነው ብሎ ለመናገር በጣም ያስቸግራል። ሌላው እንግዲህ housekeeping እና ያው እንትኑ ነው፣ ማን ነው፣ አልጋ ክፍሉ ነው። የአልጋ ክፍል እንግዲህ መቼም አንሶላ የሚያጥብ፣ አልጋ የሚያነጥፍ፣ አልጋውን የሚያከራይ ሰው በግድ መኖር አለበት። ስለዚህ ያ አንድ ላይ ምናልባት ተጠባብቆም ሊኖር ይችላል። ነገሩ ግን ያው ቤቱ ራሱ አሁን ስናየው በምንም አይነት ክፍሎቹም ሳይነኩ በዚሁ መልክ ስላሉ ይሄ this is souvenir ኡ ይኸው ነው። ራሱ ፍልውሃ ውስጥ አካባቢ የነበረው ሆቴል d'Europe የነበረው እዛ አካባቢ እንደነበረ ነው እኔ የምረዳው። አሁን እነሱ hunting ሁሉ ይሰጡ ነበር። አደን፣ ዳንስ እና sightseeing city tour ሁሉ ጣይቱ ጋራ በመሆን በመቀናጀት ይህንን ያዘጋጁ ነበር። ይህ ሆቴል d'Europe ሲኒማ ቤት ሁሉ ነበረው ይላል። ሆቴል ዲዩክ ተብሎ የተቀየረው ሲኒማ ቤት ሁሉ ነበረው ይላል። ግን ከጣይቱ ሆቴል ጋር በማቀናጀት sightseeing ማለት city tour ያደርጋሉ። ለ hunting ም ያዘጋጁ ነበር ይላል። ዳንስም ነበር ብሎ ይገልጻል። እንግዲህ በዛን ሰዓት እና እነኚህ ናቸው።
የጣይቱ ሆቴል ከተቋቋመ በኋላም የገበያው ችግር ቢቀረፍለትም በሆቴል ሥራ የሰለጠነ ሰው ማግኘት ግን ትልቁ ችግር ነበር።
ሁላችንም እንደምናውቀው በኢትዮጵያ ስለ መስተንግዶ ስልጠና የተሰጠው በጣም በጣም በቅርብ ጊዜ ነው። የኢትዮጵያ ቱሪዝም ድርጅት ሲቋቋም በ1957 አካባቢ ምንም አልነበረም። በሆቴል የሰለጠነ ሰው ጭራሽም አልነበረም። እንግዲህ አስቧ፣ 1957 ማለት ሆቴሎችም ብዙ አልነበሩም። የነበሩት ሆቴሎች እዛ አካባቢ ያሉ ሰዎች የቤተ መንግስት እንትኖች ናቸው።
መቼም የሩቅ አገር ሰው ባህር አቋርጦ በመርከብና በባቡር በአውሮፕላንም ቢሆን ኢትዮጵያ ይደርሳል። አዲስ አበባ ከደረሱ በኋላ ግን ወደ ሆቴሉ የሚመጡ እንግዶች ምን አይነት ትራንስፖርት ይጠቀሙ ይሆን መባሉ አይቀርም። ዶክተር አያሌው በአጭሩ እንዲህ ይገልጹታል።
ጣይቱ በ1900 ሲመሰረት መኪናዋ የመጀመሪያዋ መኪና ያን ጊዜ ነው የመጣችው እና በትራንስፖርት ተመላልሶ ወደዚህ የሚመጣ ፈረስ በቅሎ የሚጠቀም እንጂ መኪናም አጼ ምኒልክም ራሳቸው መኪና ላይ ሲወጡ ታስፈናጥረውታለች እንዳይሄዱ ተብለው የተያዙበት ሁኔታ ነው የነበረው። እና መኪና በብዛት ስላልነበረ ምናልባት እንዲያው አሁን ምርምር ማድረግ ያለብን፣ ጥናት ማድረግ ያለብን መቼ ነው የሚለውን ከ1946 ዓመተ ምህረት የኢትዮጵያ አየር መንገድ በረራ በኋላ ከኤርፖርት ወደዚህ ሰዎች እንዴት ይመጡ ነበር የሚለውን ማጥናት ነው የሚያስፈልገው። ያን ማጥናት ያስፈልጋል። እንግዲህ አሮጌ አውሮፕላን ማረፊያ ነው አውሮፕላን ማረፊያ የነበረው እዚህ ከልደታ በኋላ። ምናልባት ከዛም በፈረስ በበቅሎ ሊመጣ ይችላል። ብዙ ጊዜ በዛን ጊዜ የነበረው ምልህ private cars አልነበሩም፣ የግል መኪናዎች በብዛት እንትን ስላላሉ፣ ግን በወቅቱ በዛ ሰዓት ጋሪም ቢሆን ጣሊያን ከመጣ በኋላ ነው የተፈጠረው እንጂ ፈረስ ከነነፍሱ እንዳለ ከነፈረሱ ነው ሰዎች ይዘው ይመጡ የነበረውና ከዛ አንጻር።
እንዲህ ባለ መልኩ የተጀመረው የሆቴል አገልግሎት እየተስፋፋ መጥቶ የተለያዩ ሆቴሎችም በኢትዮጵያ ተሰሩ። ጣሊያን ዳግም ኢትዮጵያን በወረረበት ወቅት ከጦርነቱ ጎን ለጎን ሆቴሎችንም ገነባ። ከኤርትራ ጀምሮ ሆቴሎችን እየገነባ የመጣው ጣሊያን በአስመራ፣ በምጽዋ፣ በአዲግራት፣ በአዲቀይህ ከሠራ በኋላ በትግራይ ኩያ፣ በጎንደር ፎገራ፣ ቋራ፣ በደሴ አምባሰል እንዲሁም በባህር ዳርና በምስራቁ የኢትዮጵያ ክፍሎች ብዙ ሆቴሎችንም ገነባ። እነኚህ ሆቴሎችም ጣሊያን ድል ከተደረገ በኋላ በተለያየ መልክ በኢትዮጵያውያኑ ይተዳደር ጀመር ሲሉ ዶክተር አያሌው ነገሩን። በ1940ዎቹም ቢሆን የጣይቱ ሆቴል ትልቁና ተመራጩ የሀገሪቱ ሆቴል ነበር። ኢንጂነር ጌታቸው ማኅተመ ሥላሴ በዕድሜ አንጋፋና በወቅቱም በውጭ ሀገር ተምረው የመጡና በሆቴሉም ይዝናኑ የነበሩ ሰው ናቸው። ታዲያ በዛ ዘመን ወደ ሆቴሉ ጎራ ቢሉ ገና ከበሩ ላይ የተዋበ ዩኒፎርም የለበሱ አስተናጋጆች በግራ ክንዳቸው ላይ ነጭ ፎጣ ጣል አድርገው እንኳን ደህና መጣችሁ ብለው በክብር ይቀበሏቸዋል። መስተንግዶው የቤተ መንግሥትን የመሰለ ሥርዓትና ወግ የነበረው ነው። እናንተ በ15 ሳንቲምና በ25 ሳንቲም ሻይ ቡና ጠጥታችሁ በዚህ መስተንግዶ ዘና ማለት ትችሉ ነበር ሲሉ ኢንጂነር ጌታቸው ይናገራሉ። የጣፈጠ ምግብ ካማራችሁም ሾርባ በቅድሚያ ይቀርብላችኋል። ከዚያም አትክልት ይከተላል። ከዚያም ስፓጌቲ አሊያም ሌላ ሁለተኛ ምግብ ይቀርብላችኋል። ስጋ ጥብስና ሌላም ጣፋጭ ምግብም ይጨመርላችኋል። አምቧና ለስላሳም ከምግቡ ጋር የሚቀርብ ነው። ሻይ ቡናም እንደ ፍላጎታችሁ ትጠጣላችሁ። ለዚህ ሁሉ መስተንግዶና ምግብ ግን ከፍተኛውን ገንዘብ ከፈላችሁ ከተባለ ቢበዛ ቢበዛ 3 ብር ብቻ ነው ሲሉ ኢንጂነር ጌታቸው ትዝታቸውን አጫውተውናል።
ስነ ስርዓቱ በጣም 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 ከፍ ያለ፣ የትኛውም ሆቴል ውስጥ የማታገኘው ስነ ስርዓት የነበረበት ቦታ ነው። በቦዮች በኩል ያለ አቀባበል ልክ የቤተ መንግስት ስነ ስርዓት ብለህ ልትለው ትችላለህ። እንደው ጣይቱ ስለሚል ያንን ስም የያዘ አድርገህ ልትቆጥረው ትችላለህ። አቀባበላቸው ያየህ እንደሆነ አስተናጋጆቹ፣ በዛ ላይ ያሉት እቃዎችም ምኖች ሁሉ ለየት ያሉ ነገሮች ናቸው እና ምግቡም ቢሆን ሻይና ቡናውም ቢሆን ውድ ስላልነበረ እና እንደ መንግስት ቤት እንደ በጎ አድራጎት አይነት ልትቆጥረው ትችላለህ። ሁሉ ነገር በጣም መጠነኛ ነበር እና በዚህ የተነሳ ነው አሁን ብዙዎቻችን ወደዛ የምንሄደው እና ሌሎች ደግሞ ሰዎች ትልቅ ሰዎች የምታገኝበት አንዳንዴ። እና እኔ በእውነቱ ከየትኛውም ሆቴል በዛን ሰዓት ከየትኛውም ሆቴል ጋር ላወዳድረው አልችልም። በጣም ስመ ጥሩ ነበረ እና እዛ ባጠገቡ እነ ማነው ጎንደር ሆቴል ምንድን ነው አሉ፣ ብዙ ብዙ ሆቴሎች እዛ ነበሩ እዛ። እና ግን ምንም ከነሱ ጋር ልታወዳደረው የማትችል ስመ ጥሩ የነበረ ሆቴል ነበር። ሰው እያንዳንዱ ራሱ ጥረቱ፣ አለባበሱ እንደው አይን ሳብ የምታደርገው ታጥባ ምን ብላ፣ መቼስ የዛን ጊዜ እንደዚህ ሁሉ ነገር የተንዛዛ ነገር አልነበረም። በዛቸው ባለው አቅም እያንዳንዱ ሰው ጸድቶ አለባበሱን እንደው ክራባትም ካለችው ክራባት፣ አለበለዚያም ደግሞ ያችን ሸሚዙን እና ምናምን አስተካክሎ ምናምን ብሎ የሚገባበት ነው። ፕሮቶኮል እዛ ውስጥ እንዲህ አድርጉ ተብሎ የሚል አይደለም። ነገር ግን እያንዳንዱ ሰው ደግሞ በዛን ጊዜ ያውቃል ደረጃውን። ደረጃውን ስል ምንድን ነው? የፕሮቶኮል እንደው በሱ እንትን ያለ ይመስል እኔ ይሄ ቦታ እንደዚህ ነው፣ ይሄ አሁን ይሄ እንደዚህ አይነት ሰዎች ነው፣ ይሄ እንደዚህ ያለ የሚሄድበትን ቦታ ስለሚያውቅ ይህን ያህል ብዙ ችግር የለም። እንዲህ ዝም ብሎ ተንደርድሮ ትንጥልቅ ይሄ እንደዚህ ይሄ ራሱ እኔ እንጃ በደም ውስጥ ያለ ይመስላል። ስነ ስርዓት ይጠብቅ ነበር የዛን ጊዜ ሰው።
በዳግማዊ አፄ ምኒልክ ዘመን በእቴጌ ጣይቱ የተሠራው ሆቴል በቀዳማዊ ኃይለ ሥላሴ ዘመን እንዲህ ያለው ክብርና ሞገስን ጠብቆ ውጭ ሀገር ደርሰው ለሚመጡ ተማሪዎችም ለክብራቸውና ለሞራላቸው መጠበቂያ ተብሎ ሥራ እስኪመደቡ ድረስም በነጻ ከነሙሉ አገልግሎቱ በክብር ይስተናገዱበት ነበር። የ105 ዓመት የዕድሜ ባለጸጋና አንጋፋው የጣይቱ ሆቴል ከደርግ መውደቅ በኋላ ዛሬ የአንድ ባለ ሀብት ንብረት ሆኖ ይተዳደራል። እኛም ሄደን እንዳየነው አሁንም ቢሆን ሆቴሉ ድሮ የነበረውን ገጽታ ይዞ በፎቶና በፊልም ተቀርጾ እንደተቀመጠው ከነሰፋፊ እንጨቱ ባለ አንድ ፎቅ ሆቴሉ እንዳለ አለ። አንዳንዶቹ የጣውላ እንጨቶችና ወለሎች ከእርጅና ብዛት ቢቀየሩም ያኔ ጥንት አጤ ምኒልክና መኳንንቱ አረፍ ብለው ይበሉበትና ይጠጡበት የነበሩት ወንበሮችና ጠረጴዛዎች ዛሬም ሕያው ናቸው። እኔም አረፍ ብዬ የተቀመጥኩባቸውና በእጆቼ ዳስሼ በግርምት ያየኋቸው ወንበሮችና ጠረጴዛዎች እውን የዛሬ 105 ዓመት በእንዲህ ያለ ጥበብ የተሠሩ ናቸውን ያስብላሉ። ዛሬ ዛሬ በአንዳንድ ዘመናዊ የባህል ቤቶች ውስጥ የምታዩዋቸውን አይነት ዘመነኛ የእንጨት ጥበብ ውጤቶች ይመስላሉ። ኢንጂነር ጌታቸው ሳህለ ሥላሴ ግን የጣይቱን ሆቴል ያን የድሮውን ክብርና ያን የድሮ ዝና አሁን የለውም ይላሉ።
በአንዳንድ ምክንያት እንደዚሁ አንዳንድ ሰው ሲመጣ እንደው ብቅ እላለሁ። ግን ረጅም ጊዜ ነው አሁን ወደዛ ከሄድኩኝ። ምክንያቱም የሚያሳዝነው ጣይቱ ሆቴል የት አለ? የድሮ እኮ እንደዚህ አይነቱ ይሄ እንዲህ አይነት ሆቴል ነበረ። በእቴጌ ጣይቱ እንደዚህ ሆኖ ነበር። እቴጌ ጣይቱ መጥተው እዚህ እንትን ሲመረቅ እንደዚህ አድርገው ነበር። እንዲህ የሚባለው ይሄ የሚነገርበት ቦታ ሲሆን ትልልቆች ሰዎች በቀጥታ የሚመጡት እንደዚህ አይነት ቦታ ነበር። ያንን አይነት ክብር አልሰጡትም። አሮጌ ሆቴል ነው፣ አሮጌ ሆቴል ነው። ስለዚህ በዚህ አይነት እሱም አንዴ ይሸጣል፣ አንዴ ጨረታ ይወጣል፣ አንዴ ክብር። ስለዚህ እንዴት አድርጎ ያ ቦታ ክብር ያገኛል? እንዴት አድርገን እኛ እንሂድ እዛ ቦታ? እና ስለዚህ እኔ ብዙም ወደዛ መሄድ ቆይቻለሁ።
መንግሥት ይህን ያህል ትልቅ የሀገር ቅርስ ለግል ባለ ሀብት መሸጡ ልክ አይደለም ሲሉም ይናገራሉ።
ልክ አይደለማ፣ ልክ አይደለም። ይሄ እኮ አንድ እኮ ሌሎች ሀገር እኮ castle አንድ ትንሽ ቤተ መንግስት ይሆናል፣ castle ሆቴል ምን እየተባለ ትልቅ ትልቅ ክብር እየተሰጠው ነው። እዛ ውስጥ የሚገባውም ሰው ራሱ እንዲህ አይነት castle ውስጥ እንደዚህ አይነት ሆቴል ውስጥ ብሎ ለማለት ያችን ካርድ ከዛች ውስጥ ያለችዋን እንኳን በየጊዜያቱ እዛ በክብር ቦታ ያስቀምጣታል። እዛ ቦታ መሄዱና ቡና መጠጣቱ፣ እዛ ቦታ መቀመጡና ማረፉ። ስለዚህ ታሪካችንን የሚያስታውሱ ነገሮች ሁሉ መጠበቅ አለባቸው። ታሪክ እንግዲህ መመዝገቡ ለዚህ ጊዜ ነው። ይሄንን ሆቴል በአንደኛ ደረጃ የሚያስፈልጉትን ነገሮች እዛ ቤት በአካባቢ ቦታ ነበረው እና በአንደኛ ደረጃ በእውነቱ ወይም አንድ ግለሰብ ወይንም ደግሞ ራሱ እንደው የባህል ሚኒስትር ወይም እነዚህ ይሄንን ከፍ አድርጎ ሊያዘጋጀው ይችላል። በአካባቢው የሚያስፈልጉትን ነገር አሟልቶ ደግሞ ሲያሟላም ደግሞ ጥንታዊ በሆኑ ነገር አቆንጅቶ አሳምሮ ቢያደርገው አንድ ታሪክ ገነባ ማለት ነው። ትልቅ ትልቅ ታሪክ ተገነባ። እዚህ ዓመተ ምህረት እንደዚህ አይነት በንግስቲቱ እንደዚህ እንደዚህ ሆኖ እንደዚህ ተሰራ። እዛ ቦታ ማን ነው የሚመጣው? ትልልቆች ሰዎች ናቸው።
የቱሪዝም ባለሙያ የሆኑትም ዶክተር አያሌው ሲሳይ ሆቴሉ አሁን ባለው ይዘቱ መልካም ቢሆንም ወደፊትም ግን ታሪካዊነቱን ጠብቆና ታሪክን በሚያስታውስ መልኩ ተስፋፍቶ መቀጠል አለበት ሲሉ አስተያየታቸውን ሰጥተዋል። እኛም ሆቴሉ ደርሰን እንዳየነው የእቴጌ ጣይቱ ሆቴል ከውጭ በኩል ከላይ ጣሪያውን ሲያዩት ጥቁር አረንጓዴ ቀለም እየተቀባ ነው። ሁለተኛ ደረጃው ላይ ያለውም የጣሪያው ክፍልም ቀለሙን ዝናብ ያጠበው ይመስል አረንጓዴ ደብዛዛ ቀለም አለው። ቀለም ያልነካው የቆርቆሮ ድሪቶም ተለጣጥፎበታል። ጣይቱ ሆቴል የሚል ጽሑፍ ያለውና መሃል ለመሃል በሆቴሉ ግድግዳ ላይ ያለው የበሩ አናት ባርኔጣ ላይም አረንጓዴ ግራዋ መሰል ቁጥቋጦ በቅሎበታል። ባለ አንድ ፎቅ ሕንፃ በሆነው ሆቴሉ አናት ላይም ሁለቱ መሃል ለመሃል፣ ሁለቱ ደግሞ ግራና ቀኝ ጫፍ ላይ የባንዲራ መስቀያዎች ባዶአቸውን ትዝታቸውን ብቻ ይዘው ቆመዋል። በሆቴሉ አናት ላይ ዘመናዊነት የነካው ነገር አለ የተባለ እንደሆን ባለወንፊቱ ሰፊ የቴሌቪዥን ስርጭት መቀበያ ዲሽ ብቻ ነው። በፎቁ በረንዳ ላይ የመኝታ ክፍሎቹ የመናፈሻ በሮች ያሉት ሲሆን በረንዳዎቹ ላይ የእንጨትና የሶፋ ወንበሮች እንደ ነገሩ ተቀምጠውበታል። በረንዳዎቹ የቀድሞ ዲዛይናቸውን በጠበቀ ሁኔታ የተሰሩ ቢሆንም ጎመኔ ቀለም ተቀብተዋል። በዚያው መስመር ቁልቁል ወደ ምድር ቤቱ የሚወርዱት እነዚህ እንጨቶች ግን ቀለማቸውን ዝናብና ፀሐይ ወስዶባቸው ዕርቃናቸውን አስቀርቷቸዋል። የውጭው አጥርም ቢሆን እንደ ነገሩ በድንጋይና በብሎኬት የተገነባና የነጭ ቀለም አሻራው ብቻ የቀረበት ነው። በሆቴሉ ግራ በኩል የብሔራዊ ሎተሪ አስተዳደር ሕንፃ አፍጥጦ የሚታይ ሲሆን በስተቀኝ የኅብረት ባንክ እቴጌ ቅርንጫፍ በግቢ ውስጥ አለ። በሆቴሉ መግቢያ በስተግራ ባለው የምድር ቤቱ በረንዳ ላይም የኢትዮጵያ ንግድ ባንክ የገንዘብ መቀበያ ማሽን አለ። ከበረንዳው ጫፍ ላይም እንሰትና ሌሎች ጥቂት አረንጓዴ ተክሎች ይታያሉ። በሆቴሉ ዋና በር ላይ የእቴጌ ጣይቱና የአጼ ምኒልክ ፎቶግራፍ የተሰቀለ ሲሆን ከእቴጌቱ ፎቶ ስር እቴጌ ጣይቱ ሆቴል ነሐሴ 1898 ዓመተ ምህረት ተቋቋመ የሚል በእንጨት ሰሌዳ ተጽፎ ተሰቅሏል። የእንግሊዘኛው ጽሑፍም ቢሆን በአጼ ምኒልክ ፎቶ ስር ያለ ነው። በስተቀኝ ከግድግዳዎችን ተከትሎ በውጭው በረንዳ ላይ የስካይ ባስ ቢሮ ያለ ሲሆን የጃዝ አምባ የምሽት ክበብም በማስታወቂያ ሸብርቆና በመጠነኛ የወንዝ ዳር መሰል ድንጋይ የበረንዳም ጣሪያው አጊጦ ይታያል። አሁን ወደ ዋናው ሆቴሉ ወደ ውስጥ ልንዘልቅ ነው። የሆቴሉ መግቢያ በር ደብዘዝ ባሉ መስታወቶችና ከእንጨት የተሠራ ሲሆን መሃሉ ግን ባለ አራት ክንፍ ተሽከርካሪ የእንጨትና የመስታወት በር ያለው ነው። እነሆ ወደ ውስጥ ዘለቅን። ከውስጥ በኩል በስተግራ የምግብ አዳራሾች አሉ። የእንጨት ወንበርና በቀይ ጨርቅ የተነጠፈ ጠረጴዛም አላቸው። ምግብ ቤቱ ሁለት ተጨማሪ ክፍሎችም አሉት። አንዱ እቴጌ VIP ነው። አነስ ያሉ የመኳንንት መሰል ወንበሮች ያሉትና እስከ 30 ሰው መስተናገድ የሚችልበት ነው። በዘውድ አምሳል የተሠራም የመብራት ጌጥ ያለው ነው። ሌላኛውም ተመሳሳይ ክፍል ሲሆን ነጭ ጨርቅ የለበሱ ጠረጴዛዎች የተሞላ ነው። ጌጠኛ የአምፖል ማቀፊያዎች ያሉትና በጦርና ጋሻም ቅርጽ ግድግዳው ያሸበረቀ ነው። ዓመቱን ሙሉ በሆቴሉ ምሳ ላይ ቢደርሱ መጀመሪያ የሚያገኙት የጤና ብፌ ነው። በስተቀኝ የሆቴሉ ሰዓሊዎች የሚስሏቸው ባህላዊና ውብ የሰፌድ የቆዳና የእንጨት ቅርጻ ቅርጾች ያሉበት ክፍል ነው። ውብ የሸራና የቆዳ ስዕሎችም ቦርሳዎችም ይገኛሉ። ይህ ክፍል በወፍ ጎጆ ሁሉ የደመቀ ነው። እሱን አለፍ ብለው ወደ ውስጥ ሲያመሩ ከእንጨት ገበቴ የተሠራ የእጅ መታጠቢያ ያገኛሉ። የሚፈስ ቧንቧ ቢኖረውም ትንሽ ግራ ሊያጋባዎት ይችላል። ምን ነው ቢሉ እጆን ሊታጠቡ ቧንቧውን የሚከፍቱት በእግሮ ነውና። ይህ የተሠራው የዛሬ 105 ዓመት ሆቴሉ ሲገነባ ነው ቢባሉ ለማመንም ይቸግራሉ። ከእጅ መታጠቢያው ቧንቧ በቀር ሌላው ሁሉ የተሠራው ከእንጨት ነው። የውሃ መቀበያውም የእንጨት ገበቴ ነው። ሆቴሉ ግቢ ውስጥ ድንገት ሲቆፈር የተገኘ ነው የተባለ አረንጓዴ የፋያሽኮ ጠርሙስ ይገኛል። ይህም ጣይቱ በሚል ጽሑፍ መሰል ቅርጽ ተደርድረው በመሃሉም የገበቴ ውስጥ የእጅ ስዕልም ተስሎበት ለዐይን እንዲማርክ ሆኖ እዚያው ይገኛል። ከመመገቢያ ክፍሉም አለፍ ብሎ ሻይ ቡና የሚሉበት ባር አለ። ግድግዳው በነጭ ቀለም ያጌጠና ክፍሉም ቀለል ያለ ነው። ካፌውንና ባሩን ሲያልፉ እቴጌ ጣይቱ የዛሬ 100 ዓመት ጉድ ጉድ ይሉበት የነበረውን ኩሽና ያገኛሉ። በዚህ ክፍል ውስጥ ለማመን ቢከብድም በዚያን ጊዜ ይጠቀሙበት የነበረና አሁንም የሚሠራ የመኪና ያህል ክብደት ያለው ሙሉ በሙሉ ከብረት የተሠራ የምግብ መጥበሻ በክፍሉ ውስጥ ቆሟል። Kitchen ኑ አራት ክፍሎች ያሉት ሲሆን አንደኛው ሙሉ ለሙሉ አትክልት የሚዘጋጅበት ነው። ሁለተኛው ክፍል የሥጋ ማቆያና ማዘጋጃ ሲሆን ሦስተኛውም የተለያዩ ምግቦች የሚሰናዱበት ነው። አራተኛው ደግሞ በቀን ለ700 እንግዶች ያህል ምግብ የሚበስልበትና ዋናው kitchen ነው። Kitchen ኑ በጠቅላላው ሰፊና ንጹሕ ሲሆን እርጅና እየተጫነው ነው። ከ kitchen ኑ ተመልሰን ከምግብ ቤቱ ወደ ላይ ወደ ፎቅ ስንወጣ መጀመሪያ የምናገኘው የተወለወለ ጠመንጃ የመሰለና እጅግ የሚያምረውን የእንጨት ድጋፍና ደረጃ ያለውን የፎቅ መወጣጫ ነው። ይህን ግርማና ውበቱን ጠብቆ እንዳማረ ያለውን የእንጨት ደረጃና መደገፊያ ያየ ምነው እንጨት ባደረገኝ ቢል አይፈረድበትም። ዘላለሙን እንዳማረ የኖረ ይመስለዋልና። ከፎቁ ላይ ግራና ቀኝ 10 ሰፋፊ የመኝታ ክፍሎች አሉ። በክፍሎቹ መሃል ሰፊ ክፍት ቦታ ያለ ሲሆን ምናልባትም መኳንንቶችና የውጭ እንግዶች አረፍ የሚሉበት እልፍኝ ሳይሆን አይቀርም መባሉን ሰምቻለሁ። ረዥም ጣሪያ ያለው ይህ ክፍል በባለ አራት ማዕዘን ሰፋፊ እንጨቶች የተጌጠ ጣሪያና በግማሽ ቅርጽ ከጠጠር የተለበጠ ግድግዳ የተዋበ ነው። በእልፍኝ ውስጥ በጥቁር ቀለም የተዋቡና ዙሪያቸውንና መሃላቸውን በዲዛይን ያጌጡ ውብ ጠረጴዛዎችና ጥንታዊ ለመሆናቸው የማያጠራጥር ጌጠኛ መደገፊያ ያላቸው ወንበሮች ጋር አልፎ አልፎ ተደርድረው ይታያሉ። እዚህ ወንበር ላይ ቁጭ ቢሉ ምናልባትም የመኳንንት አይነት ስሜት ሊሰማችሁ ይችል ይሆናል። የመኝታ ክፍሎቹም ሰፋፊና አንድ ትልቅና አንድ ትንሽ አልጋ ያሏቸው ሲሆን በባህላዊ አልጋ ልብስ የተዋቡ ናቸው። የመታጠቢያ ቤትም ያላቸው ሲሆን ከእነዚህ ክፍሎች ውስጥ አንዱ እቴጌ ይጠቀሙበት ነበር እየተባለ የመኝታ ክፍልም አለ። ይህ የመኝታ ክፍል ከዋናው በር ሲገባ ሌላ ሁለተኛ በር ያለው ሲሆን በሁለቱ በሮች መሃል ጠባቂያቸው የሚቆምበት ሳይሆን አይቀርም ይባላል። ከመኝታ ቤቶቹ አልፈን በአንዱ ጥግ ከአንዲት ጠባብ የእንጨት ደረጃ ትገኛለች። በዚህች ደረጃ ላይም ከቆዳ የተሳሉ ስዕሎችን እያዩ ሽቅብ ይወጣሉ። በስተቀኝም አንዲት አጭርና ጠበብ ያለች በር ያለች ስትሆን በሯን ተከፍቶ ወደ ውስጥ ሲዘለቅ ግን በጠባብ ቀዳዳ ውስጥ ያለ ሰፊ ዋሻ የሚመስልና እጅግ ጥንታዊና ውብ የሆነ የወለሉ ጣውላ የሚያበራ አዳራሽ ያገኛሉ። ግራና ቀኝ ደርዘን የሚሞሉ መስኮቶች ያሉት ሲሆን በስተግራ የፒያሳን ትርምስምስ፣ በስተቀኝ ደግሞ የሆቴሉን ጓሮ ያዩበታል። ጣሪያውም በወንፊት ሽቦና ጥቁር በተቀባ ችፑድ መሳይ ነገር ኮርኒስ መሰል ነገር የተሠራለት ሲሆን በጣራው ላይ የተሠራው ባለ አራት ማዕዘን የእንጨት ፍርግርግ ግን እጅግ የተዋበና ጥበብ የተሞላበት ነው። ከጥንታዊ ሆቴል የመኝታ ክፍሉ ባሻገርም መናፈሻ ብጤ ያለ ሲሆን መደዳውን የተሠሩትም ባለ አንድ ፎቅ የመኝታ ክፍሎች አሉ። በረንዳቸው ያረጀና አሮጌና ለዐይን ደስ የማይል ወንበሮች የተደረደሩበት ነው። ነጭ ቀለም የተቀቡት ክፍሎችም ጥንታዊነታቸው ግን ዐይን ይስባል። ክፍሎቹ 104 ሲሆኑ ከታች ያሉት ክፍሎች አንዳንዶቹ ለቢሮ አገልግሎት ስለተከራዩ የመኝታ ክፍሎቹ ብዛት 89 ነው። በሆቴሉ በስተጓሮ ጥንት መናፈሻ የነበረው መሆኑን የሚያስታውስ የውሃ ገንዳ ቅሪት ጭምር ያለ ሲሆን አሁን ግን በቆርቆሮ ቤቶች ትርክምክም አሮጌ ሰፈር መስሎ ተሰትሯል። ወደፊት አረንጓዴ ሰፈር ለማድረግ እንደታቀደም ሰምቻለሁ። አቶ አያሌው ታደሰ የሆቴሉ ሥራ አስኪያጅም ሆቴሉን ወደፊት እንዲህ እናደርገዋለን ሲሉ ዕቅዳቸውን ነግረውኛል።
ወደፊት ደረጃውንም ከማሳደግ አንጻር ከአንድ ኮከብ ወደ ሁለት፣ ከሁለት ወደ ሶስት እንዲሄድ የማድረግ አንጻር ሀሳብና እቅዱ አለ።
ባለ አንድ ኮከብ ነው።
አሁን ባለ አንድ ኮከብ ነው ያለው። ለባለ ሁለት ኮከብ ያው ከአዲስ አበባ ኢንቨስትመንት ቢሮ ፍቃድ ወስደን ያው ወደፊት በዝግጅት ላይ ነን ያለነው። ለደረጃ ለሚሰጠውም የባህልና ቱሪዝም ቢሮም እንደዚሁ ባለፈው ባደረገው እንቅስቃሴ ውስጥ ያለውን የመስተንግዶ አሰጣጥ ያለውን እንትን አቅርበናል። እንግዲህ ደረጃውንም ለማሳደግ ማለት ነው። ወደፊት ቢቻል መዋኛዎችም እንዲኖሩት፣ የቴኒስ እንትኖችም እንዲኖሩ ብዙ እቅዶች አሉን በግቢ ውስጥ። ሆቴሉ ያው green area እንዲኖረው ያስፈልጋል። እሱ ከሱም አንጻር ብዙ የምናስባቸው ነገሮች አሉ። ያው ትንሽ ባሉን ቦታዎች ላይ ያሳመርን ለመሄድ እቅዱ አለን። ዞሮ ዞሮ ከበጀት ጋራ ያው እንግዲህ በጀቱንም ሁሉንም እንትን የምናደርገው እኛ ስለሆን ለሆቴሉ ድጎማም የምናደርገው የገቢ ምንጩም ከዚሁ ከሆቴሉ ከምናገኘው እንትን ስለሆነ ያው ከዛም ከዛም አንጻር የበጀት ጉዳይ ሊገድበን ካልቻለ በስተቀር ሰፋ ያለ እቅዶች አለ።
አቶ አያሌው ሆቴሉን ከመንግሥት የተረከብነው በእርጅና ደክሞና የባለሙያም እጥረት ኖሮበት ነው ይላሉ። የሚመጡትም እንግዶች ቢሆኑ የሆቴሉን ታሪካዊነት ለመጎብኘት የሚመጡ ጥቂት የውጭ ሀገር ዜጎች ብቻ ነበሩም ብለዋል። ሆቴሉ ላይም አስፈላጊውን እድሳት አድርገው ባለሙያም አምጥተው ሥራቸውን እንደጀመሩም አጫወቱን። ከዚያም ወዲህ እንግዶቹ በርክተዋል። ከ5 ብር ሻይ ቡና ጀምሮ እስከ 75 ብር የሚደርስ የምግብ አገልግሎት በሆቴሉ ይገኛል። የመኝታ አገልግሎትም ቢሆን ከ150 ብር ጀምሮ በሰፋፊዎቹና ጥንታዊዎቹ መኝታ ቤቶች እስከ 600 ብር ድረስ ከፍለው ማንም ሰው ማደርም ይችላል ብለዋል። የሆነ ሆኖ ሆቴሉን ወደፊት ምን ለማድረግ አስባችኋል ያልናቸው አቶ አያሌው አሁን የሚገኝበትን ባለ አንድ ኮከብ ከፍ ለማድረግ አስበናል ብለዋል። የጣይቱ ሆቴል ፒያሳ ከማህሙድ ሙዚቃ ቤት ዝቅ ብሎ ከብሔራዊ ሎተሪ አጠገብ በትርምስምሱና በምስቅልቅሉ የቡቲክ የካፍቴሪያና የመጠጥ ቤቶቹ ካታ መሃል አሁንም የ105 ዓመት ታሪክን ይዞ ከነሞገሱ ጉብ ብሎ ይታያል። በውስጡም የኢንሹራንስና የባንክ ድርጅቶች ያሉ ሲሆን ዘመናዊ ጭፈራ ቤቶችና ሌሎችም ቢሮዎችን ይዟል። የዛሬው ስንክሳራችን አበቃ። ዮሐንስ የኋላ ወርቅ ነኝ።
ስንክሳር።